አሜን። እግዚአብሔር ይባርካችሁ። እግዚአብሔር ስም ብሩክ ይሁን ለዘላለም። እግዚአብሔርን ቃል አውጥተን እናነባለን። መዝሙር 23 ላይ ያለውን ክፍል አውጥተን እናነባለን። መዝሙር 23 በቅንፍ 23። ይህንን ክፍል ማያቅ ሰው አለ ብዬ አላስብም። ምክንያቱም ይሄ ክፍል በብዙ ቦታ ላይ at least መጽሐፍ ቅዱሳችን አውጥታችሁ ባታነቡ ብዙ መኪናዎች ላይ፣ ቤት ላይ፣ የትም ቦታ ላይ በጣም የሚጻፍና በጣም ተወዳጅ የሆነ ክፍል ነው። በጣም ብዙ ሰዎች በቃላቸው ያውቁታል። እናነበዋለን። ሐሳቡን ላነብ። መዝሙር 23 ላይ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። እና በሰዋስው ሕግም ወይም ደግሞ በየትኛውም ላይ እዚህ ላይ ሌላ ሀሳቢ እንዳለ፣ የሚታሰብለት ሰው እንዳለ ብቻ ነው የሚናገረው ማለት ነው። እሱ የሆነ request አያቀርብም። በጣም የሚገርም ሀሳብ ነው። በእርግጥ ይሄ ክፍል ብዙ ጊዜ እንደ አባታችን ሆይ ጸሎት የሚባል፣ አባታችን ሆይ በሰማያት የምትኖር እንደዚህ ሁሉም ሰው የሚያውቀው፣ እዛ ውስጥ የታጨቀ ሀሳቦችን ግን notice ባለማድረግ የሚታለፍ ማለት ነው። ይሄ ክፍል የሚገርም ሀሳብ ነው ያለውና የሚጸልየው የሚናገረው ሰው አይደለም፣ ሌላ የሚያስብለትን ነው የሚነግረን ማለት ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። Still ያን ነው የሚያደርግለት። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። 5 ቁጥር፣ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬ የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል ይላል። እና በጣም የሚገርም ሀሳብ ነው ያለው እና እንዲሁ አንብበነው ከምንሄድ በዚህ ውስጥ የታጨቁ የእግዚአብሔር ሀሳቦችን እያንዳንዱ ቁጥር ላይ እንኳ focus ብናደርግ፣ የሚገርም ትኩረት ብንሰጥ የሚገርም ሀሳብ አለውና በዚህ ውስጥ የተስፋ ቃል አለው። ይሄ እግዚአብሔር እረኛዬ ነው የሚለው ራሱ እረኛ የነበረ ሰው አሁን ደግሞ እረኛው ለእረኛው እንዴት እንደሚያስብ በጣም በግልጽነት የሚነግረን ሰው ነው። ሌላው እዚህ ክፍል ላይ በጣም የምንረዳው ክፍል አይታችሁ ከሆነ በፊት የሚመራው አለ፣ ከኋላ ደግሞ የሚከተለው ነገር አለ። ስለዚህ ይሄ ሰው መሀለኛ ነው ማለት። ስንቶቻችሁ ፊት መሆን ትፈልጋላችሁ? እርግጠኛ ነኝ ፊት መሄድ ትንሽ risk አለው ብዙ ጊዜ አይደለ? ምንም ይሁን ምን ፊት ከሄደ በፊት ያለ ምንም ይሁን ምን ያገኛቸዋል። እየሰማችሁ ነው። ግን በኋላ ያለም ቢሆን እስከዚህ አይደለም። The best safe የሆነው ሰው የሚባለው መካከል ነው ማለት። እዚህ ቦታ ላይ ዳዊት በግ ጠብቆ ስለሚያውቅ በጣም interesting የሆነ subject ነው። በነገራችን ላይ እሱ ራሱ experience ካደረገው እንደገና ገልብጦ እሱ ደግሞ በግ ቢሆን ሀሳቡን ያቀረበበት መንገድ በጣም ይገርማል። ለዚህ ነው ዝም ብለን አንብበነው ወይም ደግሞ መኪና ላይ ያለ ጥቅስ ሳይሆን ለየት ባለ መልክ ማየት ያለብን ማለት። ስለዚህ ምንድን ነው የሚለው? መሪ ያለው በኋላም በፊትም safe የሆነ ሰው ነው ማለት ነው። ስለዚህ ሀሳቡ ምን ይላል? በፊት የሚሄድ ካለ በኋላህም ደግሞ ካለ አንተ መሀለኛ ነህ፣ ማና አንቺ በጣም የተጠበቅሽ ነሽ ማለት ነው። እና ዳዊት እዚህ ቦታ ላይ ራሱ የሚናገረው ሁሉን ነገር ለዳዊት ወይም ለዘማሪው የሚያደርገው እረኛው እንደሆነ ነው የሚነግረን ማለት ነው። ስለዚህ በግልጽነት መጽሐፍ ቅዱስ እንደሚያስተምረው እኔና እናንተ እንደ በግ ራሳችንን ብናይ ብዙ ጊዜ request የምናደርገው እኛ ነን። ግን እንደ በግ real በግ ከሆነ ግን ስንቶቻችሁ በግ ጠብቃችኋል ማለት አልፈልግም። ምክንያቱም የገጠር ልጅ ላደርጋችሁ ስለማልፈልግ የከተማ ልጅ እንደሆናችሁ እዛው ቆዩ። ታዴ ብዙ ጊዜ የገጠር ልጅ ነኝ ስለሚል ምንም ይገባዋል ብዬ አስባለሁ። ስንቶቻችሁ ናችሁ በጎች የጠበቃችሁና በጎቻችሁ ወደዚህ ቦታ ውሰደን፣ ወደዚህ ማሰማሪያ ያላችሁ ብዬ ብጠይቃችሁ ማንም የለም። በጎች ወይም እንስሳት እረኛ አላቸው። ፈጽሞ አንድ ቀን request አድርገው አያውቁም። By the way ፈልገው ያውቃሉ። በነገራችን ላይ ለዚህ ነው አሁንም ሐሳቡን ያዙ። እኔና እናንተ የፈለግነው ነገር ሊጠቅም ስለማይችል እረኛችን ምን ያደርጋል ማለት ነው? የፈለግነውን ሳይሆን የሚያስፈልገንን የሚሰጥ አምላክ አለን። ክብር ለኢየሱስ ይሁን። አሜን። እስቲ አንተ ከምትፈልገው፣ አንቺ ከሚያስፈልግሽ ይልቅ እግዚአብሔር የሚያስፈልግሽን ያቅልሻል። አሜን። ስለዚህ እረኞች ሁል ጊዜ ከብቶች ወደ አስፈላጊ ሆነ ቦታ ሳይሆን የማይበሉ ቅጠላ ቅጠሎች አሉ። በነገራችን ላይ ከብቶችን የሚገሉ፣ ስሙን ብጠራም ስለማታውቁት ነው። በሬዎችን ይነፋፉና ይሞታሉ። ስንቶች እንደምታውቁ አላቅም። ለማንኛውም ወደዛ ነው። ከብቶችንም በጎችንም አደጋ የሚጥሉ አንዳንድ አልፈዋል። ስለዚህ ስለፈለጉ ሳይሆን እረኛው ስለፈለገ እረኛው ወደሚወስዳቸው ነው የሚሄድ። እዚህ ቦታ ላይ ዳዊት እያለን ያለ ምንድን ነው? በግ ጠብቆ ስለሚያውቅ። በነገራችን ላይ ይህ ክፍል የተጻፈበትን ክፍል ስታስቡ ዳዊት በሕይወቱ ትልልቅ ነገሮችን experience ካደረገ በኋላ የጻፈው ነው ማለት ነው። ለመሆን ብዙ experience ኦች አድርጓል ማለት ነው። ከጠላት ጋር ብዙ ነገር ማለት ነው። ለመሆን ማለት ንጉስ ለመሆን ከሆነ በኋላም የሚያርፍ ነገር አይደለም፣ የሚቀጥል struggle ኦችን ያሳለፈ ሰው ነው። በዚህ ሁሉ ግን ያለፈበት እግዚአብሔር እረኛዬ ነው ይላል። ስለዚህ በግ እረኛ ከዳዊት እዚህ ሐሳብ ላይ ላሳያችሁ። በግ እረኛ ዳዊት ስለሚያውቅ ማለት ነው። መጽሐፍ ቅዱስ ግልጽ አድርጎ ስለምን በግ እረኛ ወይም እረኛው ምን ያደርጋል? ይጠብቃል። ሁለተኛ እዚህ ቦታ ላይ ያለው አቅርቦት ይሰጣል፣ ምሪት ይሰጣል። ብዙ ቦታ ላይ ይመራኛል፣ ይመራኛል። እዚህ ቦታ ላይ የተጻፉት ሐሳቦች ብዙ ሰዎች ከበግ እረኝነት ወጣ ብለው ካዩት ወደ መጨረሻ አካባቢ በጣም አንድ ቁጥር ካልሆነ፣ ስድስት ቁጥሮች አሉት፣ አንድ ቁጥር ካልሆነ በስተቀር በበግ እረኝነት experience የሚደረግ ሐሳብ ነው ማለት ነው። ዳዊት የጻፈልን ምንም በቃ revelation ብቻ ሳይሆን የ revelation experience ኦች እዛ ውስጥ ታጭቀዋል ማለት በበግ እረኝነት ውስጥ የሚገለጹ ማለት እና ዳዊት ስለ እረኝነት ሲነግረን ከዳዊት የበለጠ ስለ እረኛ ሊነግረን የሚችል የለም ማለት። ሰለሞን ስለ ከንቱነት በዚህ ምድር ላይ ስላለው ነገር ሲነግረን ሰለሞንን አሜን ብለን መቀበል አለን። ዳዊትም ስለ እረኝነት ሲነግረን ከዳዊት የበለጠ ሊያብራራ የሚችል የለም ማለት። ስለ በጎች በጣም ጥሩ የሆነ መረዳት አለው ማለት። ከዛ አንጻር ነው አሁን እግዚአብሔር ደግሞ ከዛ በበለጠ ምዕመናን እንደ በግ ስለሆነ ብዙ ጊዜ አሁን ጌታ ኢየሱስ ክርስቶስ መልካም እረኛ ነው ይላል። ዮሐንስ 10 ላይ የምታውቁት ክፍል ነው፣ ማንበብ አያስፈልገኝም። ከዚህ ከዓመቱ ጥቅሳችን ወደ ኋላ አንድ ቁጥር አንድ ምዕራፍ ስትሄዱ የምታገኙት ማለት ነው። በጎቼ ድምፄን ይሰሙኛል። አሁን I wish በግ እረኛ ቢሆን ዳዊት የሚለው በጣም እና እዛ የመካከለኛው ምስራቅ ታሪክ አጻጻፍ ላይ እንዴት make sense ያደርጋል መሰላችሁ? ስንቶቻችሁ አሁንም ታዴን ነው የምጠይቀው፣ የአምስት ስድስት እረኞች 60 በግ አንደኛው፣ 100 በግ አንደኛው ይይዝና ትልልቅ ወንዞች ወዳሉበት ፀሐይ ወደ 6፣ ወደ 6 ማለት በኢትዮጵያ 6 ከ noon በኋላ ማለት ከብቶች ወይም በጎች ውሃ መጠጣት አለባቸው። ስለዚህ ሊጠጡ የሚችሉት ትልቅ ወንዝ ካለበት። ስለዚህ እረኞች ከተለያየ ቦታ ይመጡና በጎችም ከብቶችም አንድ ቦታ ትልቅ ወንዝ ይጠጣሉ። ከጠጡት በኋላ፣ ከተጫወቱ በኋላ እረኞች ወደ ሰፈራቸው ለመሄድ አንዱ እረኛ ቀጥ ካለ በኋላ ድምፅ ማሰማት፣ ድምፅ ሲያሰማ በጎቹ ቀና ይሉና ታስታውስ እንደሆነ የእሱ በጎች ብቻ ቀና ይላሉ። በጣም የሚገርም ነው። እንስሳት እኮ ጌታውን ያውቃል የሚለው የሆነ እንትን አይደለም። ራሱ metaphor ኡን ሄዳችሁ ስታነቡት እኮ እስራኤል ከእግዚአብሔር out በሆነ ጊዜ ኢሳይያስ ሲናገር እንስሳ ጌታውን ጋጣውን አወቀ ይላል። በጣም በሚገርም ሁኔታ እረኛው የሆነ ነገር ሲያሰማ በጎቹ ቀና ይላሉ። በግ እንዲያውም እንደዚህ ብሎ ይሉና እንደዚህ ቀና ሲሉ የእረኛውን ድምፅ ስለሚያውቁ ማለት ከልምምድ ከ experience ስለሚመጣ ብዙ ጊዜ አሁን የሆነ theory አሁን የእግዚአብሔርን ድምፅ መስማት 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 እንደዚህ አይደለም። በጎቹ እረኛ እረኛ ተብሎ አይደለም። በጎቹ ሲጠበቁ ጠዋትም ማታም ማለትም ሲያስገባቸው ሲያስወጣቸው የእረኛውን ድምፅ ያውቃሉ ማለት ነው። በሌላ መልኩ ምን ማለት ነው? የተቀላቀለ 200 300 በግ እረኛውን የሚለየው ድምፁን ሲሰማ ሌላ እረኛ አሁን ቅድም ስድስት እረኞች ሁነው አንደኛው ድምፁን ቢያሰማ የእሱ በጎች ብቻ ነው ጆሮአቸውን ቀና ቀና የሚያደርጉ ድምፅ የሚለዩት ማለት። ስለዚህ ዳዊት አሁን የሚነግረን በጣም ግልጽ የሆነ ሐሳብ ነው የሚነግረን ማለት። ዛሬ ግን የምፈልገው ክፍል ቁጥር 6 ብቻ ቁጥር 5 ብቻ እንድናይ እፈልጋለሁ። በጣም የሚገርም ክፍል ነው ማለት ነውና በህይወታችን በ life አለ አይደለ በህይወታችን ትልቅ ለውጥ ያመጣል ብዬ በህይወቴ ላይ እግዚአብሔር ያስተማረኝን ዛሬ አብረን እናያለን ማለት ነው። እና ቁጥር 6 ቁጥር 5 ያለውን ብቻ ነው ዛሬ የምናየው። እዛ ክፍል ብዙ ወደ ርዕሳችን አመጣቸዋለሁ፣ ግን ቁጥር 5ን እንደገና ላንብብ። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ይህ ክፍል ብዙ ጊዜ ከተማ ያደጉ ሰዎች እዚህ ጋር ሲደርስ shift አድርጎ ከበግ ጋር አይገናኝም ይላል። No, still ይሄ ቁጥር ከበግ ጋር ይገናኛል ማለት። አሁን ወደኛ እናምጣ። ምክንያቱም ለምንድን ነው ከበግ ጋር የማይገናኘው ማለት ነው? ገበታን አዘጋጀህልኝ የሚለው ወደ original ሀሳቡ ስትሄዱት ስንቶቻችሁ ማሳ ታውቃላችሁ ማለት ነው? ማሳ የሚያውቅ ማን ነው? የእርሻ ማሳ፣ ከብቶች የሚሰማሩበት፣ በጎች የሚሰማሩበት ያንን concept ነው የሚናገረው። ስለዚህ በጎች፣ ልብ በሉ፣ በጎች ተጠብቀው ገቡ፣ እረኛ አላቸው ማለት ያለ ጠላት absence፣ ያለ ጠላት presence አይደለም። ስለዚህ ከብቶችና በጎች ወደ ማሳ ከገቡ በኋላ፣ እረኛ ወደ አዘጋጀላቸው ከገቡ በኋላ ምን አለ ማለት ነው? አካባቢያቸው ላይ የሚበላቸው የሚያጠቃቸው ቀበሮዎች፣ ተኩላዎች around አሉ ማለት ነው። እነዚህን በጎች የሚያጠቃ፣ okay። እነዚህ በጎች ወይም እንስሳት እረኛው በሚጠብቃቸው ጊዜ ከዛ ማሳ ከገቡ በኋላ ምን አለ ማለት ነው? ተኩላዎች ከሩቅ ያዩዋቸዋል። በነገራችን ላይ ከብቶችና በጎች attack የሚደረጉት እሳር እየበሉ ባለበት ጊዜ ነው። እረኛው በጣም ተጠንቅቆ ካልጠበቀ እዛ ማሳ ገብተው ነው attack የሚደረጉ። እዚህ ቦታ ላይ ዳዊት የሚነግረን ምንድን ነው? ላንብ። አሁን ቁጥር 5 የሚለው ምንድን ነው? በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬንም የተረፈ ይሆናል። ለዚህ ነው shift የሚያደርገው ነገር አለ። በነገራችን ላይ በጎች የሚጠብቁ ሰዎች restoration አለ። ብዙ በጎች ይሰባበራሉ፣ እንደ ወጌሻ ይጠገናሉ። የሆነ attack በሚደረጉበት ጊዜም ቅባት ይደረግላቸዋል። ነገር ግን ወደ እንግድነት፣ ወደ ፌስታል፣ ወደ ግብዣ ይለውጠዋል ማለት ነው ዳዊት። ግን ዋናው ሐሳቤ ዛሬ በዚህ ቦታ ላይ clear ላደርግላችሁና ዛሬ በሕይወታችን አንድ ነገር ይዘን እንድንሄድ የምፈልገው ምንድን ነው? ጠላት ባለበት presence፣ በጠላት presence፣ የጠላት አላደለ activity ዎች ባሉበት ቦታና ስፍራ ላይ እግዚአብሔር አምላክ ያዘጋጀውን ነገር ከማፍሰስና ያዘጋጀውን ነገር ከመሆን የሚያግደው ነገር የለም የሚል concept ነው ማለት። ስለዚህ በእግዚአብሔር በረከቶች ላይ፣ በእግዚአብሔር ሐሳብ ላይ፣ የእግዚአብሔር በረከቶች፣ ሐሳቦች በሕይወታችን በጠላት መገኘት ይሆናል የሚል ርዕስ ነው የሰጠሁት። ምክንያቱም የእግዚአብሔር በረከቶች፣ እግዚአብሔር ያዘጋጀው ነገር በሙሉ ጠላት በሌለበት አይደለም። ይኸው ምንፈልገው ልንገራችሁ። እስካሁን ምንጸልየው ማለት ምንጸልየው እግዚአብሔር አምላክ እንላለን፣ ይህንን አምጣ። ስለዚህ ያለምንም interruption፣ ሰይጣን የሌለበት፣ ሰይጣን የማይሰማበት፣ በቃ አጥፍተኸው ተዘልሎ በመቀመጥ ብቻ ያንኑ ነው። ነገር ግን መጽሐፍ ቅዱስ ይሄንን አያስተምረንም። ይሄ የኛ ውስጥ እዚህ ቦታ ላይ ዳዊት የሚለው ምንድነው? የተዘጋጀው ምግብ፣ ልብ በሉ። በነገራችን ላይ ይህን በሌላ ጊዜ እንማረዋለን። ይሄ ምግብ አብሮ መብላት የሰላም ሰላም የማድረግ ምልክት ነው ማለት። ጠላት ያያል ነው እንጂ ገበታው ላይ በተዘጋጀው ምግብ ላይ ይበላል አይለንም እዚህ ቦታ ላይ ማለት። ግን ገበታውን ያዘጋጀው እግዚአብሔር ሆኖ እግዚአብሔር ባዘጋጀው ገበታ ላይ ጠላት ግን መገኘቱ አለ። መገኘቱ ስንል እንደ ጭራቅ ሳይሆን፣ አይን ጆሮ ኑሮት ሳይሆን agent ኦቹ አሉ። ለምሳሌ የጠላት መገኘት ባለበት ረብሻ አለ፣ ተንኮል አለ፣ ክፋት አለ። እግዚአብሔር ያለላችሁን እንዳትሆኑ እንቅፋት በመሆን ይገለጣል። እሱ ባለበት ላይ እግዚአብሔር የሚያፈሰው የበረከት ኃይልና ጉልበት አይከለከልም ነው። ክብር ለኢየሱስ ይሁን። ስለዚህ በሕይወትሽ ላይ፣ በሕይወት ላይ እግዚአብሔር ያዘጋጀው ነገር ሁል ጊዜ ከመሆን የሚከለክለው ነገር የለም። ጠላት የለም፣ no፣ አለ እያለ ማለት ነው። መዝሙር አለ፣ ብዙዎቻችሁ ከኔ ይልቅ ታውቃላችሁ ማለት ጠላት አይኑ እያየ ጆሮው እየሰማ ጠላትን የማብሸቂያ አይደለም፣ scriptural ነው። በነገራችን ማብሸቂያ አይደለም፣ scriptural ነው። ለምን እንደሆነ ልንገራችሁ። አሁን ልብ በሉ። ቅድም በጎች ተመግበው ጠግበው የሚውሉት ያለ ጠላት መገኘት አለ። ተኩላዎች አሉ፣ አውሬዎች አሉ፣ ግን እረኛው ስላለ መግቧቸው ማለት። እኔና እናንተም እግዚአብሔር አምላክ እረኛችን ስለሆነ ጠላቶች አሉ፣ አትሆኑም የሚሉን አላደለ፣ አትዘልቅም በሚለው presence፣ አትችልም በሚለው presence መገኘት የጠላት ስራ፣ ሐሳብ፣ ፕሮግራም ላይ እግዚአብሔር ትችላለህ ብሎ ያዘጋጀውን በሕይወት ያደርጋል ማለት ነው። እስቲ ክብር ለንጉሥ ይሁን። ይህንን የሚያደርግ ጌታ አለሽ አለን። ክብር ለኢየሱስ የገባው ሰው ማለት ነው። ምክንያቱም መጽሐፍ ቅዱስ ግልጽ አድርጎ ስለሚነግረን ማለት ነው። እግዚአብሔር ስሙ ብሩክ ይሁን ለዘላለም።
ከብሉይ ኪዳን እስከ አዲስ ኪዳን ድረስ ይሄ አለ። እግዚአብሔር ጠላትን አስወግዶ አይደለም። አይደለም ለምዕመናን ለእኔና ለእናንተ እግዚአብሔር ለልጁ ለክርስቶስ ኢየሱስ ቀን ቀጥሮለታል ነው የሚለው። በቀኜ ተቀመጥ የእግር መረገጫ እስኪሆን ድረስ፣ that means አለ ማለት ነው። አሁን ይሄ የጠላትን መገኘት ለማጉላት ይመስላችኋል? No፣ አይደለም። ዘመኑ እየከፋ ሲሄድ ጠላት አሰራሩንም በጣም የመጠቀ አሰራሮች በህይወታችን፣ በ life ኣችን፣ በስራ ቦታ ሲገልጥ እግዚአብሔር ግን ስራው አይከለከልም። ጠላት እያየ፣ ጠላት presence ኡ evil የሆነ ነገር activity ዎች በህይወታችሁ፣ በስራ ቦታ፣ በየትኛውም ቦታ እያለ እየተካሄደ እግዚአብሔር አምላክ ያዘጋጀውን በረከት flow ከማድረግ የሚከለክለው የለም። አሜን የሚል ክብር ለንጉሱ ይስጥ። አሜን። በቤታችሁ ይሆናል፣ በስራ ቦታ ይሆናል ማለት ነው። አትችሉም እያላችሁ ትችላላችሁ። ምክንያቱም እግዚአብሔር አዘጋጅቷል። ሐሳብ ላምጣ። መጽሐፍ ቅዱሳችን ኢዮብ በጣም ቅን ነበረ፣ የተባረከ ነበር፣ እግዚአብሔር የሚወድ ሰው ነበር። ጥሩ። ነገር ግን ያለ ጠላት አካባቢው ላይ መገኘት አልተባረከም። የኢዮብ ባርኮት ጠላትን አስወግዶ አይደለም። እንዲያውም መጽሐፍ ቅዱስ ምድርን የሚዞር ይለዋል። ምድርን የሚዞረው ተራራ ሸንተረሩን ለማየት አይደለም። ቅዱሳንን፣ እግዚአብሔር የሚረዳቸውን፣ እግዚአብሔር provide የሚያደርጋቸውን፣ እግዚአብሔር የሚፈውሳቸውን፣ እግዚአብሔር የሚያነሳቸውን ሰዎች ለማየት ይዞራል ይላል። ስለዚህ ጠላት፣ ሁለት ሐሳብ ያዙልኝ። ጠላት በተጫዋችነት፣ ተጫዋችነት active የሆነ participant ሆኖ እናንተን oppose በማድረግ፣ ባልቻለ ጊዜና ሰዓት ደግሞ በቲፎዞነት ወይም በተመልካችነት በሕይወታችን አለ። ማወቁ በጣም ጥሩ ነው። አንዳንድ ሰው ተስፋ ስለሚቆርጥ ነው። በጣም የከፋ ነገር፣ evil የሆነ ነገር ከምድር እንዲወገድ expect አናረግም። ነገር ግን evil ኡ እያለ የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር አምላክ ልጁን ህዝቡን ይመግባል። አሜን አሜን። ልጆቹን ይፈውሳል። አሜን። ምንድን ነው ያለው? አለ በጽድቅ መንገድ መራኸኝ ይላል። ነፍሴን መለስካታል። Restoration እኮ ነው። የሚገርም ነገር እኮ ነው እዚህ ቦታ ላይ ያለው። ስለዚህ መጽሐፍ ቅዱስ ግልጽ አድርጎ ይነግራል። ኢዮብ ብቻ አይደለም፣ ዳዊት እዚህ ቦታም ያነበብነው ቁጥር አለ። ዳዊት የተባረከው ጠላት በሌለበት ሰፈር አይደለም። በሕይወታችሁ ላይ ብዙ ነገሮች ሊመጡ ይችላል። በስራ ቦታ ላይ ማለት አይደለም፣ ብዙ activity ዎች፣ የሰይጣን activity ዎች ባለበት ቦታ ላይ እግዚአብሔር ይሰራል። ያ የምትረዱት አንድ ትልቅ ቁም ነገር በዚህ ሁሉ ነገር የእግዚአብሔርን ትልቅነት፣ የእግዚአብሔርን ኃያልነት፣ እግዚአብሔር የተባረከ ይሁን። ሃሌሉያ። ሰላም ማለት ብዙ ጊዜ ታውቃላችሁ፣ ሰላም ማለት ጦርነት በሌለበት ቦታ ላይ መኖር ማለት አይደለም። Of course physical የሆነ ነገር ሰላምን አይረብሽም ማለት አይደለም። ግን what about ሰላም የሆነበት ሀገር፣ ጦርነት አለ አይደለ፣ ክላሽንኮቭ የማይተኮስበት ቦታ ላይ ብዙ ሰዎች ሰላም የላቸውም። ሆስፒታል ይሄዳሉ፣ ብዙ ችግር አለ። ጦርነት አይደለም እኮ። ሰላም ማለት ረብሻ ስለሌለ አይደለም። ሰላም ማለት ሰላም የሚነሳ ነገር የሌለበት ቦታ ሆኖ አይደለም። ነገር ግን ሰላም ማለት ረብሻ ባለበት ቦታ ይሄ የእስራኤል አምላክ፣ ዳዊት እረኛዬ ነው አምላክ፣ የኔና የእናንተ አባት እረኛ የሆነ አምላክ ጠላት ፊት ለፊት ይለናል። በጣም የሚገርም ነው። ገበታ አዘጋጀህልኝ ይላል። ማን? ጠላት ፊት ለፊት ያያል ማለት ነው። ቅድም እንዳልኳችሁ አንዳንድ ጊዜ ተጫዋች ብቻ ይሆናል፣ አንዳንድ ጊዜ ደግሞ ተመልካች ይሆናል። የእግዚአብሔርን ኃይል ነገር ግን presence ኡና የሰይጣን አሰራሮች በሙሉ ሁል ጊዜ እኛን oppose ማድረግ፣ ስንወድቅ ስንደክም በደስታ እየሳቁ ማለት፣ ቀዳዳ ካገኙ ገብተው ለማተራመስ ማለት። ስለዚህ በጣም የሚገርም ሐሳብ ነው ዛሬ የምነግራችሁ ማለት ነው። ነቢዩ አንድ ቦታ ላይ ተረዳና በተለይ ሚልክያስ በሚገርም ሁኔታ ነው crisis ላይ በነበሩበት ጊዜ እሱ ለራሱ ወጣ አድርጎ ትንቢተ ሚልክያስ ምዕራፍ 7 ቁጥር 7 ላይ የሚናገረው ክፍል ምን እንደሚል ታውቃላችሁ? በደከመ ጊዜ እኮ ነው ሐሳቡ፣ ከላይ ስለሌላ ስለ እስራኤል ወጣ ብሎ crisis ላይ መኖራቸውን ይነግረናል። ግን ወደዛ ይመለስና እግዚአብሔር አምላክ ጸሎቱን እንደሰማውና ጠላቴ ሆይ፣ ታውቁታላችሁ፣ ጠላቴ ሆይ ብወድቅ እነሳለሁ። Okay፣ ተመልካች አለ ማለት ነው። የጠላት አለ። Okay፣ ምን እሱ ብቻ አይደለም። በጣም ይገርመኝ፣ ብወድቅ እነሳለሁና እረኛ አለኝና የሚያነሳ እንደሆነ ሳታውቅ አሁን ግን ምን እያለ ነው ጠላት? የመፍገምገም ነገር ብቻ ሳይሆን crisis አለ። ከፍ ብሎ ስታነቡት ታሪኩ በጣም የሚያሳዝን ታሪክ አለ። ስለዚህ ምንድን ነው የሚያደርግ የነበረው ጠላት? ደስ አይበልሽ ይላል አለ ማለት ነው። ስትደክም፣ ስትፍገመገም፣ ስትደክሚ የትም ቦታ ላይ እንዳላለ fail ያደረግሽ ወይም ያደረግክ ሲመስለው የሚደሰት የሚስቅ አለ ማለት ነው። ከዛ ቦታ ላይ እንደዛ ነው የሚለው። ብወድቅም ላንብላችሁ፣ ብወድቅም እነሳለሁ። በጨለማ እንዳለ feel ስታደርግ ከአካባቢው ላይ ያለው evil spirit ምን ያደርጋል? ደስ ይለዋል። በቃ ሄደ ተሰናበተ ይላል። እዛ ቦታ ላይ ግን ነቢዩ በጣም ስለገባው no፣ በጨለማ ብሆን እግዚአብሔር አምላኬ ብርሃኔ ይሆናል ይላል። ክብር ለኢየሱስ። ሂጄ ላነበው ትንቢተ ኢሳይያስ፣ ይቅርታ፣ ሚልክያስ ምዕራፍ 7 ላይ ላንብላችሁ። እሺ፣ እኔ ግን ይላል፣ ከፍ ብሎ ያለው ታሪክ በጣም አሳዛኝ ታሪክ እንዳለው ይናገራል። ከዛ የተነሳ ነው እንግዲህ እኔ ቁጥር 7ን ነው የምፈልገው። 7:7፣ እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴ አምላክ ተስፋ አደርጋለሁ፣ አምላኬም ይሰማኛል። ልብ በሉ ቁጥር 8፣ ጠላቴ ሆይ ብወድቅ እነሳለሁና እነሳለሁና። ሁልጊዜ የሆነ ነገር በገጠመን ጊዜ በዛው እንደምንቀር አስቦ activity። ምናልባት ይሄ ጠላት የሚባለው ነገር ንገረን ብትሉኝ ምን አይነት ጆሮ ምናምን፣ አንድ በጣም simple ነገር ነው። ስራ ቦታ ላይ ያለው agent ኦች የሚጠቀሙበት ማንም ይሁን ማን፣ ማንም ይሁን ማን የጠላት መጠቀሚያ ማንም ይሁን ማን ከግዑዝ እስከ ሰው ማለት። እዚህ ቦታ ላይ ሌላ የሆነ ነገር አይደለም የሚነግረን፣ የሆነ weird የሆነ ነገር መንፈስም አይደለም፣ ግን መገለጫዎች አሉት ማለት ነው። እዚህ ቦታ ላይ ምን ይላል? ጠላቴ ሆይ ብወድቅ እነሳለሁና በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል፣ በእኔ ላይ ደስ አይበልሽ ይላል። እንደዚህ አለ ማለት ነው። አይቶ ስንደክም እንደዚህ የሚል ማለት ነው። በነገራችን ላይ ስንበረታም ቢሆን እንደዚህ አይዘንጥ አይሳቅብን እንጂ አለ። አሁን በመንፈሳዊ ዓለም ላይ በጾም ጸሎት በርትታችሁ ከፍ ብላችሁ ስትወጡ በቃ የሆነ አልጋ ባልጋ ላይ ይመስላችኋል። ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ high ነው የሚያደርግ መንፈሳዊ ዓለም ውስጥ ማለት ነው። ስለዚህ እዛ ላይ ማን ነው የተገናኘው? እየሰማችሁ ነው። ፈታኝ ይለናል። ማቴዎስ 4 ላይ ሄደን ስናነብ ከዛ ጾም ጸሎት በኋላ ፈታኝ አገኘው ይላል። የትኛውም level ላይ በየትኛውም የህይወት ደረጃ ላይ ልብ በሉ። ይሄንን ስናቅ ምን ይሆናል ማለት ነው? እግዚአብሔር አምላካችን ትልቅ፣ እግዚአብሔር አምላካችን ካለው ከ activity ው ከሰይጣን አሰራሮች፣ idea፣ ፕሮግራም፣ ድርጊቶች በላይ የሚሰራ አምላክ እንደሆነ እናስባለን፣ እናውቃለን፣ እምነታችን ይሆናል ማለት። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ ከጾም ጸሎት በኋላ ማቴዎስ 4 ላይ የሚለው ምንድን ነው መሰላችሁ? 40 ቀንና 40 ሌሊት ከጾመ በኋላ፣ ይሄ መንፈሳዊ ትልቅ እንትን የሚያደርግ ነው ማለት ነው። ከዛ ፈታኙ ወዲያው ስንደክምም አለ ማለት ነው። በመንፈሳዊ ዓለምም ከፍ ስትሉ ይሄዳል ብላችሁ ካሰባችሁ ሞኝነት ነው። ይልቅስ መጽሐፍ ቅዱስ የሚያስተምረን በዚህ ሁኔታ በዚህ system ላይ የእግዚአብሔር ኃይል በልጦ ማለት ካስፈለገ እንዲያውም ጠቅለል ባለ መልኩ በሱ በተሰጠው ለጊዜው በተሰጠው system ሊገዛም ሊያስተዳድርም በተሰጠው system ላይ እግዚአብሔር አምላክ ሁሉን ፈጣሪ መሆኑን የምንዘምረው ልክ እንደዘመርነው መሆኑን ለማወቅ እኛ በዚች ምድር ላይ ስንኖር በስልጣን እንወጣለን እንገባለን ይላል መጽሐፍ ቅዱስ። ስልጣን አለው የሚለው ለማያምኑት ሰዎች ነው። አምላካቸው ስለሆነ የጠላት አሰራር የጨለማ ስራ በህይወታቸው ላይ ያስተላልፋል ይላል። ለእኔና ለእናንተ ግን እግዚአብሔር ኃያል ስለሆነ በሱ system ላይ በድል እንወጣለን እንገባለን። ስለዚህ ጠላት ባለበት ላይ እግዚአብሔር እኔና እናንተን ምን ያደርጋል ማለት ይመግበናል፣ ወደ ተፈለገው አቅጣጫ ይወስደናል፣ ይመራናል ማለት። ዳንኤል በጾመ ጊዜ ምንም እንኳ የመጀመሪያው ቀን ጸሎቱ ቢመለስለት፣ አዳምጡኝ፣ ይሄ ጸሎቱ የተመለሰለት ሰው እኮ በጣም የታደለ ነው አይደል እንዴ? የገጠመው ግን ምንድን ነው? ጸሎቱ እንዳይደርስ አለ ማለት ነው። ግን ትልቁ ቁም ነገር ማሰብ ያለብን ግን እግዚአብሔር በሕይወታችን ሊያደርግ ያለውን ነገር ማንም ሊያቆመው እንደማይችል ነው። አሁን ይብራላችሁም ነው። ክብር ለኢየሱስ ይሁን። ምንም ይሁን ምን ጸሎታችሁ ተመልሶም በትክክል እንዳይደርሳችሁ ማለት። ትንቢተ ዳንኤል ምዕራፍ 10 ላይ ባነብ አሁን ምን ግልጽ ይሆናል። ቁጥር 12 ላይ እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ይላል ከመጀመሪያ ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን አቆየኝ ይላል። ጸሎትህ ተመልሶም ልል የፈለግኩት ጸሎትሽ ተመልሶም የለም አልጋ ባልጋ ላይ አይደለም።
Serious business ጸሎት ተመልሶም አለ። ካስፈለገ የጸሎትህን መልስ ከሩቁ ነው ያያል። ልክ ዳዊት አዘጋጀልኝ ጠላት እያየ እንዳለው፣ ጠላት ማለት ደግሞ አይሆንም የሚል፣ አትደርስም የሚል፣ በጠቅላላ discourage የሚያደርግ በሙሉ በጠላት ይፈረጃል ማለት ነው። ጠላት ያዘገጃጀው system ስለሆነ ማለት በዛ መካከል የዘላለም አምላክ እግዚአብሔር ስራውን ከመስራት የሚከለክለው የለም። የዳዊት አምላክ ገበታን እንዳዘጋጀ ማለት ገበታ ራሱን የቻለ real የሆነ መንፈሳዊ ዓለም ትልቅ concept ያለው ሀሳብ ነው ማለት ነው። እሺ፣ ጌታ ስም ብሩክ ይሁን ለዘላለም። በሮች ቢከፈቱም አሁን አንዳንድ ሰው በር ተከፍቷል አልጋ ባልጋ ነው ይላል። No፣ በር በተከፈተ መጠን ተቃውሞም አብሮ ነው ያለ። Parallel ነው የሚሄደው። በጣም የሚገርም ነገር። ይህን ከመርሳት፣ ይህንን understand እጥረት ከመኖር የተነሳ ሰዎች እግዚአብሔር በር ይከፍትላቸውና ከዛ በኋላ ለሚመጣው ተቃውሞ no, no, no፣ የእግዚአብሔር ፈቃድ አይደለም ይላል። No፣ መጽሐፍ ቅዱስ እንደዛ አይለንም። መጽሐፍ ቅዱስ እንደዛ አይለንም። በተዘጋጀው በር ላይ፣ በተከፈተው በር ላይ፣ በሆነልሽ ነገር ላይ፣ እግዚአብሔር አምላክ ባደረገው ነገር ላይ አልጋ ባልጋ ላይ አይደለም። የሆነ ነገር show up ያደረገ። ጳውሎስ ለ mission ስራ እግዚአብሔር በር ከፈተላቸው በኤፌሶን። መጽሐፍ ቅዱስ ይነግረናል። አንደኛ ቆሮንቶስ ምዕራፍ 16 ሄደን እናነብና ላሳያችሁ። በር ተከፈተ ይላል። አልጋ ባልጋ አይደለም። በሩ በተከፈተ መጠን ብዙ ተቃውሞ አብሮ ምን አደረገ? ልክ ይሄን ሲገባን በእያንዳንዱ moment ላይ በሚገጥማችሁ ነገር ላይ በቃ እግዚአብሔር አምላክ ጋር እንደ ዳዊት እሱ እረኛዬ ነው፣ ገበታን አዘጋጀልኝ በፊቴ። እግዚአብሔር የተባረከ ይሁን። ምንድን ነው ማለት በፊቴ? ነገር ግን በአጠቃላይ በፊቴ የተዘጋጀውን ነገር ለመውሰድ ለማድረግ ማንም ጠላት ያያል እንጂ ማንም እንደማይከለክለው የሚል concept ውስጥ ትገባላችሁ። ስለዚህ ትቀጥላላችሁ ማለት ነው። ዋናው message ኡ ምንድን ነው? እንቅፋቶችና የተለያዩ ጥቃቅን የሆኑ ሀሳቦች ሲቀርቡ እናንተን discourage አድርጎ ሊያቆም የሚችል የለም በየትኛውም የህይወት ዘርፍ ማለት ነው። ጳውሎስ አንደኛ ቆሮንቶስ ምዕራፍ 16 ላነብላችሁ ቁጥር 9 ላይ፣ በኤፌሶን ግን ስለ በዓለ 50 ድረስ እሰነብታለሁ፣ ስራ የሞላበት ትልቅ በር ተከፍቶልኛል። ቁጥር 9 ነው እያነበብኩት። ስራ የሞላበት ትልቅ በር ተከፍቶልኛል። በር ተከፈተ። ሃሌሉያ። ከዛ መሮጥ አትችልም። አዳምጡኝ። የተከፈተውን በር እግዚአብሔር አምላክ በሩን የከፈተው እግዚአብሔር ስለሆነ ያን perform አድርጎ እጅጋ ያስገባዋል፣ ያስጨብጠሃል። ነገር ግን መርሳት የሌለብህ አንድ ሌላ ብዙ ሰውን የሚያዘናጋ show up የሚያደርግ ነገር አለ ቀጥሎ ማለት ምንድን ነው የሚለው? በር ተከፍቷል። የ mission ስራ በር ተከፍቷል። የእግዚአብሔር ፕሮግራም በህይወቴ እያየሁት ነው። ነገር ግን ብዙ ተቃውሞ። ስለዚህ ይህንን ያወቀ ሰው በፍጹም daily life ኡ ላይ በገጠመው ነገር ወደኋላ አይመለስም፣ ይሄዳል፣ ይቀጥላል። አትችልም ስትባል ያኔ እንደዚህ ከሆነማ የእግዚአብሔር ሀሳብ አይደለም ብለህ አትቆምም ነው። አትችልም ባሉ ሰዎች መካከል ችለህ ትገኛለህ። መጽሐፍ ቅዱስ ይሄንን ነው የሚል። Discourage በሚያደርጉ ሰዎች discourage ነሽ discourage ነህ አትቀርም፣ ትሄዳለህ ማለት። ዳዊት አንድ ወቅት ላይ 17 ላይ፣ አንደኛ ሳሙኤል 17 ላይ ታስታውሳላችሁ አላደለም? ጎልያድን እንዲህ ማድረግ አትችልም ይሉታል። ከንጉሥ ሳኦል ጀምሮ the whole የነበረው military ማለት discourage ነበር የሚያደርጉ። በልብስ ይመጡበታል፣ በ experience discourage ያደርጉታል። አትችለውም፣ አንተ ሕፃን ነህ፣ የዚህን ዓመት experience አለ። ሮብ ሮብ አስተምራቸዋለን። እንደውም የዳዊት አድናቂ ወይም ደግሞ የእግዚአብሔርን ሕዝብ አድናቂ ሳይሆን የጎልያድ አድናቂ ነበር እዛ የተሰበሰበው። 40 ቀንና 40 ሌሊት of course እንደ ፍየል ይከማቹ ነበር ይላል። ሲወጣ ጎልያድ ምን እንደሚሉ ተመልከቱ። እዩት፣ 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 እዩት ማማሩ አይነት አድናቂ ነን ማለት እኮ ነው። እያስፈራራቸው እኮ ነው። ዳዊት ሲመጣ የነገሩት discourage የሚያደርግ ነው። በፍጹም ዳዊትን አዳምጡ። ይኸው ዳዊትን ያሉት ምንድን ነው መሰላችሁ? ልብሱ አልገጠሙ። እኔ ሳኦል የተናገረው ራሱ የሚገርም ሀሳብ አለ ማለት ከልጅነት ጀምሮ አንድም ሰው ሮብ ስላቸው ነው። አንድም ሰው 40 ቀንና 40 ሌሊት የነበሩትን ሂዳችሁ አጥኑ ስለ ጎልያድ። አንተ እንደውም ባትችልስ ስድብ ጥሩ ነው እያልኩ ሳይሆን ይሄ ያልተገረዘ ማለት አትችሉም። At least logical የቃል ኪዳን አትሉም። አንድም ሰው ሂዳችሁ አንቡት። ጎልያድን ነው የሚያደንቁ። አያችሁ፣ የምታደንቁትን ማወቅ መቻል አለባችሁ።
ሊደነቅ ከተገባው የናዝሬቱ ኢየሱስ ብቻ ነው መደነቅ ያለበት እና የጠላት ስራ ባዶ ነው። ስለዚህ ዳዊት ሲመጣ አትችልም አሉ። ይሄ ግን እረኛ ያውቃል። ድብና አንበሳውን እግዚአብሔር የተባረከ ይሁን፣ እግዚአብሔር አምላክ ሲያስችለው አይቷል። ስለዚህ በእግዚአብሔር ስም አለ። ክብር ለኢየሱስ ይሁን። ስለዚህ አሁን እያልኳችሁ ያለ የምትችሉት በእግዚአብሔር ስም ትችላላችሁ። ሰዎች አትችሉም ያሏችሁ ከውጭ አይተው ነው። ሰዎች አትችሉም ያሏችሁ የሆነ background አጥንተው ነው ስለእናንተ። የእናንተ background ግን የናዝሬቱ ኢየሱስ፣ ታሪክ የሚሰራ፣ ታሪክ የሚለውጥ ኢየሱስ ስለሆነ ትችላለህ፣ አሁንም ትችያለሽ። ክብር ለኢየሱስ ይሁን። ይኸው መጽሐፍ ቅዱስ የሚለው ምንድነው? በቀረውስ በጌታና በኃይሉ ችሎት የበረታችሁ ትሆናላችሁ ነው የሚለው። በቀረውስ በአንተ ምናምንና ምናምን ትችላለህ አይልም። ስለዚህ እኔ እችላለሁ። አሜን አሜን። አንቺም ትችያለሽ። ስለዚህ ያዘጋጀው እግዚአብሔር ስለሆነ የጠላት presence ወደዳችሁም ጠላችሁ በ negative ተቀምጧል። አንድም ተጫዋች ነው ወይም ተመልካች ነው። እዚህ ቦታ ላይ ምን ይላል? ልብ በሉ። ስራ የሞላበት በር ተከፍቶ ተቃዋሚዎች ብዙ ናቸው ማለት ነው። ዛሬ እያልኳችሁ ያለው ምንም ይሁን ምን፣ ምንም ይሁን ምን፣ እግዚአብሔር በውስጣችሁ ያስቀመጠው፣ እግዚአብሔር ያዘጋጀላችሁ ነገር ላይ እንዲሁ በነፃ ዝም ብሎ አይመጣም እያልኳችሁ በብዙ ነገር አልፋችሁ ነው ማለት ነው። በብዙ ነገር ማለፋችሁ ደግሞ የእግዚአብሔር ሐሳብ ነው። ምክንያቱም አደለም ለእኔና ለእናንተ ኢየሱስ ክርስቶስ the highest spiritual እንትን ላይ ምንም ጥያቄ የለውም። እሱ የጠላት በየሄደበት ተቃውሞ፣ በእነዚህ ፈሪሳውያን በሉ፣ ጸሐፊዋን በሉ፣ በማንኛውም ነገር እንዳይሄድ፣ የእግዚአብሔርን ፕሮግራም እንዳያደርግ እንቅፋቶች ነበሩ ማለት ነው። ነገር ግን እግዚአብሔርን ያዘጋጀውና ክብር ለኢየሱስ ይሁን፣ እኔና እናንተም ደግሞ ያዘጋጀልን የናዝሬቱ ኢየሱስ ትልቅ ስለሆነ ትሄዳላችሁ፣ ትቀጥላላችሁ ማለት ነው። ራእይ ላይ በር ስለተከፈተው ስለ አንድ ቤተ ክርስቲያን ይናገራል። በሚገርም ሁኔታ ግን የሰይጣን ማህበር ባለበት ማለት ነው። ስለዚህ ብዙ ጊዜ እኛ የምናስበው አልጋ ባልጋ ላይ ነው። በቃ አለ አይደለ? No, no, no፣ ኮሽ እንዳይል ነው። እኔ እነግርሃለሁ፣ ጠንካራ ሰራዊት እንድትሆን እግዚአብሔር ይፈልጋል። ጠንካራ ሰራዊት እንድትሆኝ እግዚአብሔር ይፈልጋል ማለት ነው። ብዙ እየተጮኸብሽ ለምደሽው ማለት ነው። ልብ በሉ፣ የእግዚአብሔርን አሰራር ውስጥ መግባት አለብን ማለት ነው። ለምንድን ነው ብዙ ሰዎች የሚደነግጡት? ይህ አይደለም ብለው shift የሚያደርጉት ለምንድን ነው? ለምንድን ነው በቃ የምንደነባበረው? ለምንድን ነው? በነገራችን ላይ እንስሳት ስትጠብቁ፣ ቅድም ወደም ልመልሳችሁ፣ እኛም የእኛ ችግርም ስለሆነ ማለት ነው፣ ወደ እንስሳችሁ ልመልስ። ምክንያቱም ይሄ ክፍል 23 የተጻፈው ከበግ እረኝነት experience ጋር በጣም related ከሆነ ሀሳብ ጋር የተገናኘ ነው ማለት። እንስሳቶች ቅድም እንዳልኳችሁ ጠላት ተኩላ ይሁን ምን ይሁን ምን ይሁን አካባቢ ነው የሚኖር። እንስሳቶች በ easily attack የሚደረጉት ደንብረው፣ መደንበር ስንቶቻችሁ ታውቃላችሁ? በጣም በመኪና አካባቢ ቢጻፍ ጥሩ ነበር። ደንብረው ተፈናጥረው ሲወጡ ለእረኛውም out of control ነው የሚሆነው። ለደነበሩ አህያ ይሁን ምን ይሁን እንስሳቱ አውሬው ተሎ ነው የሚያደርጋል። ተደናግጠው ማለት ሲታያቸው ማለት። እኔና እናንተ ሲታየን መደናበር የለብንም። ሲታየን ከእረኛው ጋር ናል፣ ሲታየን ከሰጪው ጋር፣ ሲታየን ካዘጋጀልን ጋር ነው መሆን ያለብን ማለት ነው። ስለዚህ አንዳንዶቹ እንስሳቶች ከእረኛቸው አይለዩም ማለት። ጌታ ስም ብሩክ ይሁን ለዘላለም። ስለዚህ መደናበር የለብንም ማለት። እኛ እኮ ሰማይና ምድርን የፈጠረ የናዝሬቱ ኢየሱስ ሕይወት የሰጠን ሰዎች ነንና ነው፣ ተራ ሰዎች እኮ አይደለንም። መደናበር የለብንም። ጌታ ስሙ ብሩክ ይሁን ለዘላለም። ስለዚህ መጽሐፍ ቅዱስ ግልጽ አድርጎ ይነግራል። እንደ አማኝ ጠላት፣ ሌላው የመጨረሻ ነጥብ ይህን ልበላና ልጨርስ። እንደ አማኝ ጠላት የሌለበት ሰፈር አንኖርም። ይሄ በጣም ነው በጣም ነው የምትሽሩት ማለት ነው። እግሬ መታኝ፣ እንቅፋት ምናምን፣ በዚህ ጭው ምናምን የምትለው ዛሬ እንደው ጭልጥ ብሎ ይሄድልሃል ማለት ነው። ለምን እንደሆነ ጠላት የሌለበት፣ የጠላት ድምፅ፣ የጠላት activity የማይኖርበት ቦታና ስፍራ ልትኖር አትችልም እንደ አማኝ ደን መጽሐፍ ቅዱስ። ይልቅስ ይሄ ባለበት የእግዚአብሔር እርዳታ ውስጥ እንድትገባ እንደዚህ እዚህ ክፍል ላይ አዘጋጀልኝ። I wish ሁላችንም የምንፈልገው አለ አይደለ? የሆነ ሰላም፣ የሰላም እንጀራ በቃ አለ አይደለ? ጠላት ማላይበት ባያስደነግጠኝ ምናምን። No, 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 no፣ ይኑር ይኑር። ስለ ኢየሱስ ክርስቶስም ሲናገር በአብ ቀኝ ተቀመጠ፣ ጠላትን የእግር መርገጫ መስቀመጥ። ለውም ዳዊት ነው በመንፈሱ ነው ይህንን ያየው ማለት። ከዛ ሐዋርያቶች ይህን ክፍል ይጠቅሱታል ማለት በተለይ። ስለዚህ ጠላት የሌለበት ሰፈር ቦታ የለም ማለት። ለዚህ አይደለም ቅዱሳን ባሉበት ላይ ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 5 ሄጄ ላንብላችሁ።
ዙሪያ አካባቢ ላይ አለ ይለናል። ይህ በቃ ላይ የጠላት አሰራር አለ ነው የሚለን እኮ፣ ይዞራል ይላል። አፈናጥሮ ወይም ደግሞ ተደናብሮ የወጣው ለመያዝ ማለት ነው። አንደኛ ጴጥሮስ ምዕራፍ 5 ሂደን እናንብብ የእግዚአብሔርን ቃል። ምን ይላል? ቁጥር 7 ላይ እርሱ ይላል፣ እግዚአብሔር ስሙ ብሩክ ይሁን፣ እርሱ ስለ እናንተ ያስባልና። ይኸውልህ የሚያስብልህ እጅ ነው ያለ፣ የሚያዘጋጅልህ እጅ ነው ያለ። በዙሪያ የሚዞረውን ጠላት አለ ተብሎ ያለውን ነገር አያስደንግጥህ፣ አያስደንግጥሽ። ቃሉ ነው ይህንን የሚለን ማለት ነው። ምን ይላል? እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። በመጠን ኑሩ፣ ንቁም፣ ባላገራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። አዲስ ኪዳን፣ ብሉይ ኪዳን። በነገራችን ላይ ማንነቱን ያልቀየረ ነገር ቢኖር በብሉይ ኪዳን በአዲስ ኪዳን ከጥንትም ወደ latest ማን ሰይጣን ነው። ሰይጣን ማንነቱን አልቀየረም። መጽሐፍ ቅዱስ የተለያየ ስም ይሰጠዋል እንጂ መጽሐፍ ቅዱስ አሮጌው ዘንዶው እየተባለ አንዱ ራሱ የተለያየ ስም ይሰጠዋል እንጂ ብሉይ ኪዳን ላይ act አደራረጉ፣ ሐሳቡ፣ ድርጊቱ አሁንም አዲስ ኪዳን ላይ የተለወጠ ማንነት የለውም ማለት። በነገራችን ይሄ ሐሳብ ብሉይ ኪዳን በብዛት ሲሰራ የነበረው። እዚህ ቦታ ላይ ጴጥሮስ የሚለው ምንድነው? በመጠን ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ አለ፣ በዙሪያ አለ ነው የሚለን ማለት ነው። አሁን ማጉላት የፈለግኩትና እንድናቀው የምፈልገው ቁጥር 5 ላይ ከመዝሙር ያወጣሁትን ክፍል ምንድነው ማለት ነው? እግዚአብሔር አዘጋጀልኝ በረከቶች በሙሉ የተዘጋጁት ከእግዚአብሔር ዘንድ ወደኛ የመጡት በሙሉ ጠላት በሌለበት ዙሪያ ላይ ማሰብ የለብንም ማለት ነው። እዚህ ቦታ ላይ ቀጥሎ በቅርበት ይኸውላችሁ ገስጹት ይለናል። አሁን እኮ የመቅረብና ያለ መቅረብ አብሮ ማዕድ እንዳይበላ ካልሆነ በስተቀር አለ ነው የሚለን። ያዕቆብ ምዕራፍ 4 ላይም የሚነግረን እንደዛ ነው። ለእግዚአብሔር ተገዙ ይለናል። ገስጹት ይሸሻል ይላል። The most closer ከሆነ ምን ሊያደርግ ይችላል ማለት ነው? እዛው በተዘጋጀልን ማዕድ ለመግባት አቅምና ጉልበት ሊኖረው ይችላል ማለት ነው። ስለዚህ ማዕዱ ላይ የተዘጋጀው ማዕድና ምግቡ ከማን ጋር ነው ማለት ነው? እኛና አዘጋጁ ማለት ነው። ምን እንደተዘጋጀልንም አይደለም መጽሐፍ ቅዱስ focus እንድንደምነ አዘጋጁ ማን ነው የሚለው ላይ ነው ትልቁ concept ማለት እኛና አዘጋጁ። በነገራችን ላይ ይሄ በሚቀጥለው ባየው በጣም ደስ ይለኛል። ሰዎች ማዕድ አብረው በሚበሉበት ጊዜ ብዙ መልእክቶች አሉት ከጌታ እራት ጀምሮ ማለት ነው። ግን ከጥንት historical የሆነውን ታሪክም ስታነቡ ሰዎች ማዕድ በሉ አብረው ማለት ምግብ ያ ምግብ በልተው ሲዋሃዳቸው፣ በነገራችን ላይ ሰዎች አብረው ምግብ የማይበሉት መቼ ነው ብዬ ብጠይቃችሁ simply ሁላችሁም ትነግሩኛላችሁ። መቼ ነው ምግብ አብረው ሰዎች የማይበሉት? 5 ደቂቃ አለኝ። መቼ ነው ሰዎች ምግብ አብረው የማይበሉት? ብሩክ ሞክር። መቼ ነው የማይበሉት ምግብ? ቤታቸው ሲሆኑ እንዳትይኝ አደራ። እሺ፣ መቼ ነው ምግብ የማይበሉት? ሰዎች አብረው ምግብ አንበላም ካሉ መቼ ነው? ኤሊ ምን? አዎ፣ ከተጣሉ በቃ እናውቀዋለን እኮ፣ አብሬ አልቀመጥም ትላላችሁ። ከዛ እንላለን። ከዛ በኋላ አብራችሁ አትቀን። መቼ ነው? Even የተጣሉ ሰዎች ካስታረቃችሁ በኋላ by any means ሻይ ዳቦ ይባላል ማለት ትበላላችሁ አብራችሁ ማለት ነው። ይሄ በጣም real የሆነ ትልቅ የሆነ message ያለው ነው ማለት ነው። ምክንያቱም የዳዊት ገበታ አለ፣ ብናየው በጣም ደስ የሚል የእግዚአብሔር ገበታ አለ፣ የዳዊት ገበታ አለ፣ የቅዱሳን ገበታ በተለይ አዲስ ኪዳን ያለው አሁን የእግዚአብሔርን ገበታ ትንቃላችሁ ይላል። ስለ ጌታ እራት ነው የሚናገረው ማለት ነው። አብሮ መብላት የሚፈጥረው relationship ምንም ጥያቄ የለው። አሁን አንዳንድ ሰዎች ምንድነው ለምግብ ጉዳይ አንሰባሰብም፣ ለምግብ ጉዳይ ህብረት ጸረ ህብረት ጸረ አንድነት ማለት። አንድ ነገር ልንገራችሁ፣ አብሮ መብላት መንፈሳዊነት ከሌለው አብሮ አለመብላት ምን ሊሆን ነው? ምንም ይሁን ምን መንፈሳዊነቱን አውጡትና የትኛውን culture ላይ አብሮ መብላት ትልቅ value አለው። ነገር ግን አሁን እያልኳቸው ያለው አብሮ መብላትና መጠጣት መንፈሳዊ ሐሳቡ በጣም የጎላ ነው በመጽሐፍ ቅዱስ ማለት ነው። ምግብ አዘጋጀህልኝ ይላል። የ peace ነው፣ የሰላም ነው። አብረን እንብላ፣ አብረን እንቀመጥ የሚለው historically ስታጠኑት ከመካከለኛው ምስራቅ concept ስታጠኑት የሚገርም የ relationship ከዛም ሐሳብ በተነሳ ነው መጽሐፍ ቅዱሳችን ግልጽ አድርጎ የሚነግረን ማለት ነው። እና ያዕቆብ ላይ ይሸሻል ይላል። ስለዚህ የሚቀርብ ነገር አለ ማለት ነው። ያንን ማስወገድ እንደማንችል የእግዚአብሔር ቃል ግልጽ አድርጎ ይነግረናል። ክብር ለኢየሱስ ይሁን። ይኸውላችሁ አንድ ነገር ልበል። ሁላችንም ቁመን ተነስተን እግዚአብሔር የተባረከ ይሁን። ሃሌሉያ። ጠላት ያዘ፣ ይኸውላችሁ ጠላት ያያል። ጠላት አዳምጡ። ጠላት እያየ ጠላት እየተመለከተ የሚለው ሐሳብ ዝም ብሎ ተመልካች አይደለም። በየትኛውም መንገድ ስትደክሙ ስትበረቱ የለም የሚል concept ወይም ደግሞ እግዚአብሔር የሰጣችሁን መንገድ ስትጠበጥቡ የሆነ ነገር ሲታያችሁ በተቃውሞም ይሁን በ discouragement ተስፋ እንዳትቆርጡ። እዚህ ቦታ ላይ ዳዊት እያለን ያለ ልክ ከብቶችን በጎችን ጠብቆ በሰላም አገባሁ የሚለው ተኩላዎች ከሩቅ ነው እያዩ ግን ተኩላዎች ሳይነኩ፣ ቀበሮች ከሩቅ ነው እያዩ ቀበሮች ግን attack ሳያደርጋቸው ለእንስሳቱ መግቦ ሲያስገባቸው፣ ሰማይና ምድርን የፈጠረው የኔና የእናንተ አምላክ፣ አቅርቦቱ ልዩ የሆነ አምላክ ጠላት አስወግዶ ሳይሆን ይኑር ይይ ማንኛውም ነገር ያድርግ፣ ግን እግዚአብሔር ሊያደርግ ያለውን በሕይወታችን ያደርጋል ማለት ነው። ክብር ለኢየሱስ ይሁን። አሜን አሜን። እግዚአብሔር ያለውን ያደርጋል ማለት ነው። እግዚአብሔር ስሙ ብሩክ ይሁን ለዘላለም። ጠላትን እግዚአብሔር ማስወገድ በ microsecond ይችላል። ግን the best way ግን እሱ 24/7 ይጠብቀናል ማለት ነው። አንድ ታሪክ ልንገራችሁ። ዲቫይን pop up ስላደረገ ስለመጣ በግ ስትጠብቁ፣ ከብቶች አልጠበቅኩም። ክረምት ክረምት ትምህርት ቤት ሲዘጋ ከብቶችን ለሁለት ሶስት ጊዜ ጠብቄያለሁ። በጎችን ግን 4 ዓመት እንደጠበቅኩ አስታውሳለሁ። ብዙ በግ ነበረ እና የእረኛ ቁም ነገር ተግቶ መጠበቅ ነው እንጂ ቀበሮችን ማስወገድ አይደለም። እና ስንጠብቅ አንዴ ሶስት ነው አራት ነበር። አንደኛው በጣም ተለቅ ይላል። ሶስታችን አንድ አይነት ኤጅ ነው የነበረ እና ዝናብ ሲዘንብ ማንኛውም እንስሳቶች ወደ ጉድጓዳቸው ይገባሉ። እና I remember ዝናቡ ደግሞ ዘንቦ ወዲያው ፀሐይ ሲወጣ ቶሎ ሲወጡ ማየት ትችላላችሁ። እና አራት ሁነን ፀሐይ ወዲያው መውጣት ስትጀምር አንዲት ቀበሮ ከጉድጓድ ስትወጣ ያገኘን ማለት፣ በተለይ ድንጋይ አካባቢ የዛበት ማለት ነው። ተከታትለን ሄድን እና ሰባት ልጆች አገኘን፣ የቀበሮ ልጅ ማለት ነው። ሰባት ቀበሮ በአንድ አካባቢ ላይ ምን ሊያመጣ እንደሚችል እኔ ነው የማውቀው፣ እናንተ ማወቅ ያለባችሁ አለ። ሰባት ሰባት። ስለዚህ እነዛን ትንንሽ ቀበሮዎች ትንንሾቹን ይዘን ወደ ሰፈር ሄድን፣ እረኞቹ ማለት ነው። የመንደሩ ሰው ብዙ ባይሆንም የአንድ family ነን፣ በጠቅላላ ወንድም ምናምን ምናምን እና እንደ በግ አይነት offer ተደረግን ማለት ነው። ምክንያቱም ሰባት ቀበሮ ቀላል አይምሰላችሁ። ሰባቱ ሲያድጉ ምን ሊያመጡ እንደሚችል አንዳንዶቻችን በግ ሰጡን ማለት ነው። በቃ አይደል እነዛን ቀበሮች ስላመጣን ማለት ነው። ግን አዳምጡኝ፣ እነዛ ቀበሮች ሰባቱ ጠፉ ማለት በጎቻችንን ስድ አልሰደድናቸው። እነሱን ከገጸ ምድር በማጥፋት አይደለም፣ እኛ ጋር ያለው ጠባቂው ጋር አያችሁ፣ ትልቁ ምስጢር። ከዛ በኋላ ደስ አላቸው፣ ይቀንሳል ብለው አሰቡ፣ ቀበሮ ስለገደላል። By the way ይህንን ታሪክ ለኢያሱ በጣም ብዙ ጊዜ ነግሬው፣ by the way 17 ዓመት እስኪሆነው ድረስ አስታውሳለሁ። "Daddy, tell me about fox story" ይለኛል። Fox story የሚባል ነገር አለ። ስለ fox በጣም ይወዳል። እንዴት አድርጋችሁ እንደገና ሰባት ቀበሮ ምናምን ለእሱ adventure አይነት ነው። በቃ የሆነ ነገር ምናምን ይመስለዋል ማለት እና እነዛን ቀበሮች ገደልን ማለት በሚቀጥለው ቀን ከብቶች ምናምን ስድ አይደለም ያደረግነው። ትልቁ ምስጢር እግዚአብሔር እረኛ ነው ይጠብቃል የሚለው ላይ እንድንገባ ነው እንጂ አካባቢው ላይ focus እንድናደርግ አይደለም። ኖረ አልኖረ የሚለው እዚህ ጋር መጽሐፍ ቅዱስ እንደሚነግረን በዚህ ምድር ላይ እስካለን ድረስ አለ ብሎ ይነግረናል። እንዳንፈራ እንዳንሰጋ አይተን እግዚአብሔር ለእኔና ላንተ ያለው ግን አለ፣ ይቀጥላል። ክብር ለኢየሱስ ይሁን። እንጸልያለን። ሁላችሁ እጆቻችሁን ዘርጉ። እግዚአብሔር አባት ሃሌሉያ፣ የረዳህን የእስራኤል አምላክ፣ እስካሁን የጠበከን የናዝሬቱ ኢየሱስ፣ የእረኞች ሁሉ አለቃ የሆንክ እግዚአብሔር፣ የምታስወጣ የምታስገባን የዘላለም አምላክ እግዚአብሔር፣ በዓይኖችህ ፊት የታየን፣ ሃሌሉያ፣ በክርስቶስ ኢየሱስ የተዋጀን እግዚአብሔር አምላኬና እንደ አይን ብሌን የምንታይ የምንጠበቅ፣ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ሆይ በዚህ መንፈስ ስለዳሰስከን ስለጎበኘህን፣ ጠባቂው አንተ፣ ሃሌሉያ፣ ጠላቶች እያዩ እግዚአብሔር፣ አደናቃፊዎች እያዩ፣ በተለያየ መንገድ ስንደክም የሚስቁና የሚደሰቱ እያዩ እግዚአብሔር እንደሳቁም ስለማይቀሩ እግዚአብሔር ሆይ አንተ የምታነሳ አምላክ፣ ነፍሴን መለሳት እንዳለ restore አድርገህ የምታቆም አምላክ ክብርና ምስጋና ላንተ ይሁን። አሁንም ጠባቂያችን አንተ ነህና ምስጋናውን አንተ ተቀበል፣ አምልኮውን አንተ ተቀበል፣ እልልታውን አንተ ተቀበል። ሁሉ ተጠቅሎ ላንተ ክብር ይሁን። ክብርና ምስጋና ላንተ ይሁን ስለዋጀን። ሃሌሉያ። እስራኤልን የሚጠብቅ ዛሬም እህቶቼና ወንድሞቼን የምትጠብቅ አንተ ነህና እናመሰግንሃለን፣ እናከብርሃለን። እግዚአብሔር አምላኬ በፊቴ ያለ ባሪያ በፊታችን ስለተዘጋጀው ገበታ፣ በፊታችን እግዚአብሔር ስላቀረብከው አቅርቦት፣ በፊታችን ስላለው ጥበቃ እረኝነት፣ አንተ ከፊታችን ከኋላ ምሕረትና ቸርነት ተከትለውናልና እናመሰግንሃለን። The most secured place አለንና ክብሩን ላንተ እናመጣለን። ምስጋናውን ላንተ አመጣለሁ። አንተ ጠብቀኸኛልና አመሰግንሃለሁ፣ አከብርሃለሁ፣ ከፍ ከፍ አደርግሃለሁ። ሃሌሉያ። ተባረክ መንፈስ ቅዱስ። ጊዜውን ሰዓቱን ሁሉ ላንተ ሰጠው። በኢየሱስ ክርስቶስ ስም አሜን።